የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በቤንች ሸኮ ዞን ጉራ ፈርዳ ወረዳ አለንጋ ቀበሌ በኩታ ገጠም እየለማ ያለ የበቆሎ ሰብልን ጎብኝተዋል። ለአካባቢው አዲስ የሆነውን BH 546 የተሰኘ የበቆሎ ዝርያን በኩታ ገጠም እያለሙ የሚገኙት የአካባቢው አርሶ አደሮች በቆሎን በስፋት ወደ ማምረት በመሸጋገራቸው የበቆሎ መፈልፈያ ማሽን አቅርቦት እንዲኖር ይፈልጋሉ።
ከዛኛው ቡቃያ ከፋይናሮና ተሾኔው ቡቃያ ላይ በጣም የተለየ ለውጥ አለው። ያኛው ቡቃያ እንደዚህ ትንሰራው እንትን ትንለው በጣም ቀጫጫ ነበር። ያሁኑ ግን በጣም የወፈረ ነው። ደግሞም የባለፈው ሾኔ ዘር ነበረ። ዝናቡ ጋራ ኃይል ስለሆነብን የዱላ ውቂታ በዱላ አምንወቃው፣ ያው በሞተር የመውቃት ክላክተር እና እንትን ማሽን ስለሌለ በዱላ አምንወቃው የዛ ኃይል ወደ ኋላ ስለጎተተብን አሁን እንደምታዩት ገና ቡቃያ ነው።
የመሬት ጥበት ካለባቸው አካባቢዎች በሰፈራ ወደ ቦታው የመጡ ዜጎች ተጨባጭ ለውጥ ማሳየታቸውን የገለጹት የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ይህን ይበልጥ ወደ ሜካናይዜሽን በማስገባት መንግስት ለግብርናው የሰጠውን ልዩ ትኩረት ተጠቅመው ወደ ሜካናይዜሽን መግባት እንዳለባቸውም ገልጸዋል።
መንግስት አንዱ ሪፎርም ያደረገው የግብርና ግብአት ቴክኖሎጂ አቅርቦት ስለሆነ በብዛት ሀገር ውስጥ እንዲመረቱ፣ ከውጭም እንዲገቡ፣ ሲገቡ ደግሞ አርሶ አደሩ በአነስተኛ ወጪ እንዲያገኘው፣ ከታክስ ነጻ ሆኖ ለአርሶ አደር እንዲቀርቡ ይህንን ውሳኔ አስተላልፈዋል። ታሪካዊ የሆኑ ግብርናውን ወደፊት የሚወስዱ እና ሀገራችንን ወደ ብልጽግና የሚያሻግሩ እርምጃዎች በግብርና ሴክተሩ ተወስደዋል። ስለዚህ እሱ ላይ ቶሎ ብለን አሁን assessment እየሰራን ነው። አቅራቢዎች እየለየን ነው። ዋጋ ላይ እየተነጋገርን ነው። ተመራጭ ቴክኖሎጂዎቹ፣ ተፈላጊ ቴክኖሎጂዎቹ list አድርገን ለይተን company ዎቹን ከለየን በኋላ፣ አምራቾችም አቅራቢዎችም ከለየን በኋላ የብድር ስርዓቱን አስተሳስረን ለአርሶ አደሮችም መቅረብ የሚችልበት ሁኔታ በቀጣይ በትኩረት የምንሰራበት ነው የሚሆነው። ይሄንን ዝግጅት at least ለሚቀጥለው እርሻ ዘመን መድረስ የሚችልበትን ሁኔታ በፍጥነት እንሰራለን።
በአካባቢው የሚመረቱ የተለያዩ ሰብሎች ከውጭ የሚገባውን ምርት ማስቀረት ብቻ ሳይሆን ለውጭ ገበያ የሚቀርቡ ምርቶች የሚመረቱበት እንደሆነ ምክትል ርዕሰ መስተዳድሩ ጠቅሰዋል።
ቤንች ሸኮ ዞን ውስጥ ነው የተገኘነው፣ ጉራ ፈርዳ ወረዳ። ይሄ ወረዳ መላው ኢትዮጵያውያን ተሰባስበው ሀገራቸው ብለው የሚያለሙበት አካባቢ ነው። በጣም ምርታማ የሚባል ወረዳ ነው። በተለይ ለኤክስፖርት ማሾና ሰሊጥ ለኤክስፖርት ምርታችን በጣም አቅም የሚሆኑ ናቸው። ከዛም አልፎ በፍራፍሬ ልማትም በአትክልት ልማትም ትልቅ potential ያለው አካባቢ ነው። Import ኡን መተካት ብቻ ሳይሆን ኤክስፖርት የማድረግ አቅምንም መፍጠር የሚቻልበት ነው። ይሄንን ለውጥ እያሳየ ላለው አርሶ አደር እጅግ አድርገን እናመሰግናለን።
የቤንች ሸኮ ዞን ዋና አስተዳዳሪ አቶ ፍቅሬ አማን በበኩላቸው አርሶ አደሩ ከኋላ ቀር አመራረት ተላቆ በኩታ ገጠም ወደ ማምረት በመሸጋገር ግብርናውን እያዘመነ ነው ብለዋል። በቤንች ሸኮ ዞን በክልሉ ብዙም ያልተለመዱ ማሾና ሩዝን ጨምሮ የተለያዩ ምርቶች እንደሚመረቱ የገለጹት የዞኑ እርሻና ተፈጥሮ ሀብት መምሪያ ኃላፊ አቶ መስፍን ጉብላ በዞኑ በቆሎን በሄክታር እስከ 120 ኩንታል ማምረት መቻሉንም ገልጸዋል።
የምንገኝበት ወደ 40 ሄክታር የሚሆን ኩታ ገጠም በጋራ እንዲያርሱ አድርገናል። እስከ መጨረሻ ክትትል አድርገናል። በዛ መሰረት አሁን የአርሶ አደሩ ይሄን አርሶ የምታዩት የሆነበት ሁኔታዎች አሉ። በፊት 30 40 ነበር በሄክታር ስናገኝ ነበር ነው። እዚህ ቀበሌ ላይ በሄክታር 120 ኩንታል አግኝተናል። ይሄን ምርምር ማዕከል መጥቶ አረጋግጧል።
ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው በዞኑ ደቡብ ቤንች ወረዳ በቡና ምርት ላይ የተሰማራው የጃንጆ እጅ ለእጅ መሰረታዊ ህብረት ስራ ዩኒየን ሌላው የጉብኝታቸው አካል ነበር። ዩኒየኑ በ1997 ዓ.ም በ14 መሰረታዊ ህብረት ስራ ማህበር 2988 አባላትን ይዞ የተመሰረተ ነው። አሁን ላይ ወደ 80 መሰረታዊ ህብረት ስራ ማህበርን ያቀፈ ሲሆን የአባላቱን ቁጥርም ከ20 ሺህ በላይ አድርሷል። ዩኒየኑን ወደ ኢንዱስትሪ ለማሸጋገር የመሬት አቅርቦትና ብድር እንዲመቻችላቸውም ጠይቀዋል።
እስካሁን በንግድ ቢዝነስ ነው ባንኮችን እየሰራን ያለው ነው። የመንግስት ባንኮች የረጅም ጊዜ የኢንቨስትመንት ብድሮችን ማመቻቸት የሚቻልበት option ቢኖር የበለጠ የአርሶ አደሩን ተጠቃሚነት ማረጋገጥ ይቻላል ብለን እናስባለን።
ዩኒየኑ አርሶ አደሩ በቀጥታ ካመረተው ምርት ተጠቃሚ እንዲሆን በማድረግ ተወዳዳሪ ዩኒየን መሆኑን የጠቀሱት ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው በመንግስት በኩል አስፈላጊው ድጋፍ ይደረጋልም ብለዋል።
በጣም ትልቅ ተስፋ ያለው ዩኒየን ነው። ተወዳዳሪ የሆነ ዩኒየን ነው።
በጣም ደስ የሚለው part ደግሞ በቀጥታ አርሶ አደሩ አምርቶ ከምርቱ ተጠቃሚ እንዲሆን የሚያደርግ ዩኒየን ነው። በተለይ ደግሞ አርሶ አደሩ በቀጥታ አምራቹን ተጠቃሚ የሚያደርግ responsible የሆነ market system ውስጥ መግባት የሚያስችል ስለሆነ ይሄ በማየታችን በጣም ደስ ብሎናል። ስለዚህ ዩኒየኑ እንዲስፋፋ በመሬት አቅርቦት በመሳሰለው እና በብድር አቅርቦት ድጋፍ ይፈልጋል። ብድር አቅርቦት ያው ዩኒየኑ በሀገሪቱ ለሁሉም የንግድ ድርጅቶች exporter ኦች በተዘጋጀው modality ውስጥ ገብተው በዛ ውስጥ ብድሩ ማግኘት ይኖርባቸዋል። ከዚያ አኳያ ማነቆዎች ካሉ በቅርበት እንደግፋለን። የመሬት አቅርቦት ደግሞ በመንግስት በኩል ድጋፍ ይደረግላቸዋል።
ማህበሩ በአብዛኛው ሴቶችን በአባልነት ያቀፈ መሆኑን ያደነቁት ምክትል ርዕሰ መስተዳድሩ አሁንም የስራ ዕድል በመፍጠርና የአካባቢውን ገቢ እንዲያሳድጉ የመንግስት ድጋፍ እንደማይለያቸውም አረጋግጠዋል።